السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ ወገኖች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ አላህ የተመሰገነ ይሁን። እንዴት ናችሁ እናንተ? ሁሉ ሰላም? ዛሬ ደግሞ ትንሽ ትምህርት ትሆናችኋለች ብዬ ይዤ የመጣኋት አለች እና በተግባር ላይ እንድታውሉልኝ እፈልጋለሁ። Share፣ subscribe አድርጉልኝ፣ በቅንነት ማለት ነው። በቅንነት share እንድታደርጉልኝ እፈልጋለሁ። እና ዛሬ ምንድን ነው ያየሁት መሰላችሁ? የኢትዮጵያ ሰራተኞች የምታሰማሩት ማለት ነው፣ ወደ ሳውዲ የምታሰማሩት ትምህርት የምትሰጡትን አየሁኝ ዛሬ በቲክቶክ ላይ አየኋችሁ። በጣም ገረመኝ። በጣም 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 ገርሞኝ ገርሞኝ ነው እቺ ቪዲዮ ለመስራት የተነሳሁት ማለት ነው። ትናንትና የሆነ ሱቁ ሄጄ ነበር እና ስመለስ በእግሬ ነው፣ ትንሽ ትንሽ ሄጄ ነው ታክሲ የሚይዘው። ታክሲ ሳይሆን ይዞኝ የሄደ ሹፌር አለ። መኪና የቆመበት ፓርኩ ድረስ እስከምንሄድ በእግራችን እየሄድኩ ነው ከሰዋቁ ጋራ ማለት ነው። እና ስንሄድ መንገድ ላይ አንድ የሀበሻ ልጅ ተጥላለች። ማለት ልጅ ስላችሁ ያው ሰራተኛ ናት። ከዛ ቆም ብዬ አየኋት። እንደ መሄድም እላለሁ ቆምም እላለሁ። አብሮኝ ያለው ሰውዬ ነይ እንጂ ይለኛል። እንዴት ብዬ ልሂድ? እቺ ሴትዮ የታመመች ነገር ትመስለኛለች እና እናናግራት አልኩት ስለው ኧረ ተያት ነይ አለኝ። እሺ ብዬ መሄድ እሞክራለሁ። እንደ መሄድም እንደ መቆምም እላለሁ። አልቻለም ሆዴ። በቃ በጣም ተረበሽኩኝና ላናግራት እፈልጋለሁ አልኩት። ወደ እሷም ሄጄ ላናግራት ፈልጌ ፈራኋት። ብታባረረኝስ፣ ብትመታኝስ፣ የሆነ ነገር ብታደርገኝስ ብዬ ደግሞ ፈራሁኝና እባክህ ሂድና አናግራት አልኩት። እሺ ብሎ አላህ ይስጠው ሄዶ አናገራት። ሲያናግራት ምንድን ነው የምትጠብቂው እህቴ? ታክሲ ነው ወይ የምትጠብቂው አላት አውቆ። አይ ታክሲ አይደለም፣ አምጥተው እዚህ ጥለውኝ ነው አለች። ማን ነው የጣለሽ? አላቃቸውም፣ የሆኑ ሰዎች አምጥተው እዚህ ጣሉኝ አለች። እስቲ ነይ አናግሪያት አለኝ። አትፍሪ እኔ ያለሁ ነው። እሺ ብዬ ሄድኩኝ። ማን ነው እዚህ አምጥቶ የጣለሽ? ከየት ሀገር ነው የመጣሽው? የት ነሽ አልኳት ማለት ነው። ከኢትዮጵያ ነው የመጣሁት አለች። ጎበዝ አልኩኝ እና እሺ እኔም ኢትዮጵያዊ ነኝ እኮ አናግሪኝ፣ ለምን እዚህ ጣሉሽ ስላት አንቺማ አረብ ነሽ ሀበሻ አይደለሽም አለች። ተከየለባት። ያኔ ትንሽ አረብ አይደለሁም ሀበሻ ነኝ፣ የማናግርሽ በሀበሽኛ ነው አልኳት ማለት አላናግርሽም አለች። እሺ ማነው የጣለሽ? አላቃቸውም። አሁን እንደዚህ እያል የዚህ ሀገር ሰው ጥቁር ነው መጣ ማለት ነው። ምን ሆና ነው ምን ሆናችሁ ነው ሲል እንደዚህ ተጥላ እዚህ ጋር ጥለዋታል ምናምን ብዬ እኔ ያወራሁኝ ማለት ነው ስናገር እሱም አናገራት። ማን ነው እዚህ የጣለች ስላት በአረብኛ ማአረፍ አለች። ማአረፍ ያኔ አላቅም ማን አምጥቶ እንደጣለኝ አለች። ከዚያ ተነጋገረን። ትንሽ አይምሮዋ ሳያማት አይቀርም ተባባለን። እኔ ወስጄ ጥላታለሁ፣ የት ነው እምባሳቸው አለኝ። እንዲህ እንዲህ አይነት ቦታ ነው ብዬ ነገርኩት፣ ቦታውን ማለት ነው። መሄድ ትችያለሽ ስለኝ እኔ አልችልም፣ ወደ ስራ እየሄድኩኝ ነው አልኩት። ከዛ አንዱ ሰውዬ አብሮት ሄደ፣ ይዘዋት ሄዱ። እሷን ከኋላ አስቀመጠዋት፣ እነሱ ጋቢና ተቀምጠው ይዘዋት ሲሄዱ አየኋቸው እስከ መጨረሻው። ግን አብሬያቸው መሄድን ፈለግኩኝ፣ ደግሞ ስራዬን አረፍዳለሁኝ ብዬ ደግሞ ፈራሁኝ። ፈርቼ እሷን ይዘዋት ሄዱ። እኔ ወደ ስራ የተመለስኩ ማለት ነው። እና አሁን ሳስበው ለምን አብሬያት አልሄድኩም ነበረ የሚለው ነገር ውስጥ ያለ እንደ እውነት ወስደዋት ይሆን ግን ምንም አረጓትም እላለሁ ደግሞ መልሼ። እና ያው መቼም ውስጣችን እሺ አይለንም። እና እዛ ትምህርት የምትሰጡት ሰዎች ማለት ነው በቲክቶክ አይቻችኋለሁ ብያችኋለሁ። ምንድነው የምትሉት መሰራችሁ? جيبي توب ሄዳ ታመጣለች ቶብ፣ جيبي አባያ ሄዳ አባያ ታመጣለች። خلاص አውቀሸዋል መልሽው ትላታለች። جيبي عسل አሰሉን ታመጣለች፣ ማር ማለት ነው። መልሽው በቃ አውቀሸዋል። አሁን ይሄ ትምህርት ነው፣ ትምህርት ነው። አሁን ይሄ بالله عليكم هذي مدرسة። እናንተ መጀመሪያ ፊደል ስትቆጥሩ ትምህርት ቤት ገብታችሁ ማለት ነው፣ ሀ ሁ ሂ ብላችሁ ነው የተማራችሁት አይደለ? ሲያስተምራችሁ አስተማሪያችሁ ሀ ምን ትመስላለች፣ ሁ ምን ትመስላለች፣ ሂ ምን ትመስላለች ይላችኋል። ከዛ ሀ ስትሉ አፋችሁን እንዴት እንደምታደርጉ፣ ሁ ስትሉ አፋችሁን እንዴት እንደምታሾሉ፣ ሂ ስትሉ እንዴት አፋችሁን እንደምታሰፉት በትክክል አስተምረውን ሂ ምን ትመስላለች፣ ሁ ምን ትመስላለች፣ ሀ ምን ትመስላለች የምትባለውን በደንብ አድርገን በጭንቅላታችን ይዘናት ነው ወደ ማንበብና መጻፍ የገባ ነው ማለት ነው። እሺ እነዚህ ልጆች እኮ ሀሁ ብላችሁ ነው የምታስተምሯቸው። እዚህ ሲመጡ جيبي አባያ ነው የሚባሉት። እዚህ ሲመጡ جيبي ቶብ ነው የሚባሉት። እንደዚህ የሚባል ነገር የለም። እሱ ቶቡን አውርዶ ይለብሳል። እሷም ሴትዮዋን ብትሆን አባያዋን አውርዳ ከተሰቀለበት ትለብስና ትሄዳለች። ችግር የለባቸውም። የሚጠየቁት ምንድን ነው? እንደመጣች አባያዋን አውልቃ፣ እንግዲህ አባያ ነው የሚያወልቁት። አባያ ደግሞ ሲወለቅ ምንድን ነው የሚገኘው? ቀሚስ ነው አይደል? በቀሚሱ ላይ አባያ ነው የምንለብሰው። አባያውን አውልቀን ወደ ስራ እንሄዳለን ማለት ነው። እነሱ ምን ለብሰው ነው የመጡት? ውስጥ ልብስ። አላህ ያሳያችሁ። እንግዲህ የሚሰራውን ስራ ብቻ ተመልከቱ። ውሸታም እንዳትሉኝ፣ በአይኔ ያየሁት ነው። አባያሽን አውልቂና ነይ ወደ ስራ ግቢ ስትባል ስታወልቅ የለበሰችው አባያ ወለቀ። ከስሩ ያለው ምንድን ነው? ውስጥ ልብስ። ውስጥ ልብስ ለብሳ ነው ስራ የምትሰራው። እስቲ አላህ ያሳያችሁ። እንግዲህ ውስጥ ልብስ ስራ ያሰራል። ውስጥ ልብስ ለብሳ ኮተት እያለች ስትመጣ እኔ ደግሞ አጋጣሚ ሆኖ እዛ ነበርኩኝና ድንግጥ አልልም። ምን ነው ልብስ የለሽም እንዴ? የለኝም። የለሽም? አዎ። ደግሞ bag ይዛለች እቺ እንደዚህ ባጓን። Bag ውስጥ ምንድን ነው ያለው? ቆሎ፣ ሽሮ፣ በርበሬ። የምትሰሩት ስራ፣ የሚሰራው ስራ ኢትዮጵያ ውስጥ ግፍ አለመፍራታችሁ። ብር ብቻ ነው እንደ ዘመዳችሁ እናንተ? ለብር ብላችሁ ሰውን ትገላላችሁ። እነዚህ ህጻናቶች ያልፍልናል ብለው አገራቸውን ቤተሰቦቻቸውን እርግፍ አድርገው ደም እያለቀሱ ነው የሚመጡት ወደማያውቁት ሀገር። ቋንቋውን አያውቁም፣ አገሩን አያውቁም። ወደ ጨለማ እንደሚሄዱ ነው በቃ የሚመጡት ማለት ነው። እና ያንን እንኳ ትንሽ አታስቡም? ልብስ እንደዚህ አይነት ልብስ የያዙ፣ ጫማ እንደዚህ አይነት የቤት ጫማ የያዙ አትሏቸው? ምን ችግር አለው? ብር ላይ ብቻ ነው እንዴ ሩጫችሁ? ወላሂ የምትሰሩት ስራ ያ ወይለኩም እንቱም ያ ወይለኩም። እናንተ የምትሰሩት ግፍ ነው ዛሬ እያስቆጠረን ያለው ኢትዮጵያ ውስጥ። እናንተ የምትሰሩት ግፍ ነው እያስቆጠረ ያለው። ከመጀመሪያው ፍቅር ብታስተምሩ፣ ሰላም ብታስተምሩ፣ እውነተኛ ነገር ብታስተምሩ ለዚህ ሁሉ ባልበቃን ነበር። ለዚህ ሁሉ በደል፣ ለዚህ ሁሉ ውድመት፣ ለዚህ ሁሉ ሞት አንበቃም ነበረ። ይህ ሁሉ የእናንተ ተንኮል፣ የምትሰሩት ተንኮል፣ የምትሰሩት ሸር፣ ልጆቹን እንደዚህ አግበስብሳችሁ ወደዚህ ልካችሁ ለእብደት የምታበቋቸው። ኤምባሲው ሞልቶ ምን ያርጋቸው? ኤምባሲው ወዴት ያደርሳቸው? ለስንቱ ይድረስ? ለበሽተኛው ይድረስ? ለታሰረው ይድረስ? ለወለደው ይድረስ? ለየትኛው ይድረስ? ህዝቡ ተለቅሞ ተለቅሞ ያለው ሳውዲ አረቢያ ነው። በባህር የሚመጣው፣ በጠያራ በአይሮፕላን የሚመጣው፣ በቪዛ የሚመጣው ሁሉ በሽተኛ። አታስቡም እንዴ እናንተ? አታስቡም? ወገናችሁ አይደሉም? እናንተ ልጅ የላቸውም? እህት የላቸውም? እናት እህት የላችሁም? ነገ እኮ እናንተንም ይደርሳችኋል። ይሄ ነገር የማይቀር ነው፣ መድረሱ አይቀርም። ወይ ሙምኪን ልጄ ትንሽ ናት አትደርስም። ነገ ጠዋት ነው የምትደርስልህ። አሁን እቺ ልጅ መጣች፣ ነይ ወደ ስራ ግቢ ብትባል አበያዋን አውልቃ ውስጥ ልብሷን ለብሳ። እኔ በጣም ነው ያፈርኩት በእናንተ፣ አፈርኩ። በጣም በጣም ተሳቀቅኩት። እኔ ባልኖር ውስጥ ልብስ ለብሳ ሲያሰሯት ቆይተው ከቻለች ስራውን ቻለች፣ ካልቻለች ወደ ሰፋራ ወደ ኤምባሲ ነበር የሚመልሷት ማለት ነው።
ደግነቱ ደግሞ አልሐምዱሊላህ እኔ ነበርኩኝ። እድለኛ ናት። ከዛ መጣች። ቶብ አምጪ አይደለም ያሏት፣ አበያ አምጪ አይደለም ያሏት፣ ማር አምጪ አይደለም ያሏት፣ ነይ مطبخ kitchen ማለት ነው፣ እቃ ጠቢ ነው ያሏት። እቃ አጠበች፣ ጨረሰች። አድርቂ ቦታው መልሺ ነው አሏት። አድርቃ ቦታ መለሰች። እሱ ሲጨረስ ምን አሏት? መጥበሁን እጠቢው ነው ያሏት። መሬቱን አጠበች፣ ጨረሰች። ሀማም ሂጂና ጠቢ፣ ሽንት ቤት ጠቢ አሏት። ሽንት ቤት አጠበች። በቃ ታጠቢና ተኚ አሏት። አያችሁ፣ ስራ ስምሪት ማለት ይሄ ነው። በቃ እንደመጣች kitchen ትገባለች፣ እቃ ታጥባለች፣ መጥበሁን ታጥባለች። ከዛ ሽንት ቤቶቹ ዞሯ ታጥባለች። ለነገ ደግሞ ይጠብቃታል ጽዳት፣ ሙሉ ቤት ታጸዳለች። ይሄንን ነው እንጂ የምትጠይቀው جيبي توب፣ جيبي عسل፣ جيبي አባያ ተብሎ ይጠይቃል? እስቲ እናንተ بالله عليكم እናንተ አስቡት እስኪ። ምን አለበት ልብስ እንደዚህ አይነት ልብስ ለበሺ፣ እንደዚህ አይነት ጫማ ያዢ ብትሏቸው ምን ችግር አለው? ደግሞ ከዚህ የሄዳችሁ ሰዎችስ ልብስ አያስፈልግም ብላችሁ ትላላችሁ? አታፍሩም እንዴ? ልብስ አያስፈልጋትም። እቺ ሴትዮ መጣች፣ እሺ ምን ትልበስ? በማግስቱ አድራ ምን ትልበስ? ማታ ምን ለብሳ ትተኛ? ወይኔ የምትሰሩ ስራ ግን የምትሰሩ ግፍ ይብላኝላችሁ ለራሳችሁ። እነሱ ሲወጡታል፣ ወይ አብደው ይገባሉ፣ ወይ ይሞታሉ፣ ወይ አልፎላቸው ይገባሉ። ግን እናንተን የሚጠብቃችሁን ያወይለኩም። እና ይህንን ይመስላል ወገኖቼ። እና እችን ነገር እባካችሁ share አርጉልኝ እና subscribe አርጉ። የምታስተምሩትን እወቁ፣ የምታሰማሩትን እወቁ። እሺ እያልኩኝ የዛሬው ቪዲዮ በዚህ ጨርሳለሁ። ለሚቀጥለው ደግሞ ሁሉም ነገር ደግሞ ገና አለ፣ ገና የምፈተፍትላችሁ ነገር አለ ገና። እና አሰላሙ አሌይኩም ወራህመቱላሂ ወበረካቱ።